ተወልዶ ያደገው ካዛንቺስ ነው። የመጀመሪያ ጥያቄ ካዛንቺስን ግለጻት።
ካሳንቺስ እንግዲህ በጣም በርካታ ወጣቶች አሉ። ካሳንቺስ ትንሽ በፊት በእኔ ባደግኩበት ዘመን ከገብርኤል መሳለሚያው እስከ ታች እስከ Five Doors እስከሚባለው ቦታ ድረስ ምሽት ቤትና አዝማሪ ቤት ነበረ እና በርካታ ጨዋታዎች አሉ እዛ አካባቢ። አብዛኛው የአዝማሪ ቤት ይበዛ ነበር። የምታውቃቸው አዝማሪዎች ወይም የሙዚቃ ሰዎች እኛ አካባቢ ይጫወቱ ነበር። ኳስ የሚጫወቱ ወጣቶች ነበሩ። ሁሉም ይጫወት ነበረ፣ እኔንም ጨምሮ ማለት ነው። ምን ነው አልተዋጠልም?
እኔ ኳስ ላይ እኔ እንጃ ስታቀብል ነው የማየው።
እኔ እንግዲህ ኳስ ላይ በቃ ሰፈሩ በጣም ተራቢና ተጫዋች አካባቢ የቤተ መንግስት አካባቢ ስለሆነ ዙሪያውን ምናልባት ካረሰው አንድ መጽሐፍ ጽፌ ነበር ድሮ፣ አንብባታል። ነጯ ሱሪ የምትለው ብዙ character ያለበት አካባቢ ነውና ትልልቅ ሰዎች አሉ፣ ከወጣቶች የወታደር ቤተሰቦች አሉ። የቤተ መንግስት ዙሪያው አካባቢ ያለው ህዝብ የተለያየ ሙያ በቤተ መንግስቱ ሲሰራ የነበረ በተለያየ ጠጅ ቤት አለ፣ ጠላ ቤት የቤተ መንግስት ሰዎች እዛው አሉ። አትክልቱ አለ፣ ያውን ምን የሚባል ሰፈር አጋጭ ሰፈር የሚባል አለ፣ በቅሎ ምናምን የሚባል የሁሉም ሙያ ድምር ካሳንቺስ ናት እና ምሽት ቤቶቹም ቀንም የደመቀ ሰፈር ነው። በጓደኝነት ደግሞ በጣም ነው የምንዋደደው። አሁን ራሱ ተበትኖ ሰፈሩ ከየትም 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 ተጠራርተን ነው ተገናኝተን ቁጭ ብለን የምንወያየው ማለት ነው። ይህንን ይመስላል። ያልተናገርኩትን ደግሞ በአዲስ አበባ ዩኒቨርሲቲ ሄደህ አንብብ። መቼም አትሄድም እዛ ፈልገህ አንብብ።
መጽሐፍ ጽፈሃል ስለ ካዛንቺስ ማለት ነው።
ያው አካባቢን ትንሽ ሞክር ያለው።
በአጠቃላይ ካዛንቺስ ስትገልጸው ማህበራዊ ግንኙነት ያለበት፣ ሙያተኛ ያለበት፣ ሁሉ በልቶ ጠጥቶ የሚያድርበት ብለኸኛል። ምሽት ክበቦች በመኖራቸው ደግሞ እዛ አዝማሪዎች በመኖራቸው ደግሞ እዛ ጋር ሳቁም ጨዋታውም እንዳለ ነው። እኔ የምጨምርበት ካዛንቺስ ጨዋታ በጣም የደራበት ቦታ እንደሆነ ነው። እኔም እዛ ጋር ነው የተወለድኩትና ያንን እጋራሃለሁ። ተስፋዬ ካሳ ነፍሱን ይማረው እዛው አካባቢ ነበረ የቀልዱ ንጉስ። ካዛንቺስ ለቀልድ ቅርብ ናት።
ዳንኤል ቁንጮም እዛው አካባቢ
ዳንኤል ቁንጮ ነፍሱን ይማረው ለቀልድ ቅርብ ናት። ቀልድ በጣም እንደ ኳስ ሜዳ ባይሆንም፣ ያው ኳስ ሜዳም አሉ፣ እንደ ኳስ ሜዳ ባይሆንም እዛም ጋር ቀልድ ነበረ። ካዛንቺስን በደንብ ገልጸዋል። መጽሐፉንም እዛ ዩኒቨርሲቲ library ሄጄ
እዛ አትገባም፣ እርግጠኛ ነኝ። አያስገቡም።
አይ ምን ነው እንትን አላለም።
ገባ
ገብቻ ያዋለሁ ግድ የለም ብቻ።
ግድ የለም፣ ፎቶ ተነስተህ ውጣ።
ከዛ ወደዚህ ወደ ሙያው ሰፈር ነው እንግዲህ አሁን እንዳልከኝ የሚጀመረው ሰፈር ነው የተጀመረው።
አዎ፣ እኔ ሰፈር ውስጥ እንግዲህ ብዙ ጊዜ ተናግሬ ያለው እንዴት ነው የሰማው አንተ?
እኔ የሰማሁት ቀሚስ ለብሶ ፀጉሩን ሹሩባ ተሰርቶ ምናምን ሰው ያጃጅላል። ሊፈልጉት የመጡትን ሰዎች አብሯቸው ቆሞ ከእናቶች ጋር አብሮ ያፋልጋል ምናምን ነገር ሰምቻለሁ። ከዛ ወደ ቼሪ ነው የመጣው። ቼሪ ጋር ገባ። ኮሜዲው እንዳለ ሆኖ ቼሪን በደንብ እንድትታወቅ፣ ስለ ቼሪ እንዲታወቅ፣ ልጆች ጥሩ ፕሮግራም ኖሯቸው መጥተው እንዲዝናኑ ስሜታቸውን እንዲገልጹ ምክንያት ሆነሃል። አሁን ቼሪ የለችም። ምንድን ነው ምክንያቱ? መቼስ ነው የምትመጣው? ምንስ እያረክ ነው?
ራሴ በመፍጠሬ ደስ ይለኛል። አንድ ነገር ሰው ሲፈጥር የፈጠረውን እኔ አይደለም የፈጠርኩት፣ በዓለም ያሉ ሰዎች ናቸው የፈጠሯት። ግን ወደ እኛ ሀገር ለምን አንሞክርም? እንሞክር። ራሔል አሰፋ አሁን ዛሬ ነው መሰለኝ የምትሄደው፣ መታ ነበር ስታነሳ ነበር። እንደዚህ እንሞክር፣ እንስራ። አንድ ፍቃዱ የሚባል ደግሞ የውዝዋዜ ክፍል ኃላፊ አገር ፍቅር አለ። ለምን አስረስ እንደዚህ አይነት የአሻንጉሊት ነገር አትሞክሩም ሲለኝ ቼሪን አገኘን። ትንሽ ነችን ነበር የምታከለው እና ትንሽ ከአንገቷ በታች ቀየርኳትና ሙሉ አረኳት እስከ እንደዚህ እስከ ወገብ ድረስ አደረኳት። በዛ ገና በአንድ ቀን ሁለት ትምህርት ቤቶች በአንድ የመጡ በሳምንቱ። ከዛ እየተስፋፋ አሰፋ በቀለ ይባላል የኛ ክፍል ኃላፊ ስራ አስኪያጅ ነበር። እሱ ሞክር፣ አዎ ነፍሱን ይማር። እሱ ሞክር አለኝ። ልሞክር አልኩት።
አይሆንም ግን ሞክር እስኪ እንየው አለኝ። ተሞከረ። ከዛ በጣም ገነነች። የምታውቁት ነገር ነው እንግዲህ ወደፊት archive ካለ ስዕሉ በጣም ገኖ ነበረ። መጨረሻው እንግዲህ መጨረሻው አይታወቅም ምን እንደሆነ። እኔ እንግዲህ ጥፋት አጥፍቼ አላውቅም። አንድ ቀን ተሳስቼ አላውቅም። ስህተት መጥፎ ነገር ተሰራ ተብሎ አያውቅም። ተቀጥቼ አላውቅም። ለምን እንደጠፋ አላውቅም። ማውቀው ነገር አለ፣ ግን ለዚህ ደረጃ የሚያበቃ አልነበረም። ከስራ እስከ መልቀቅ ምናምን ብዙ ነገር እኔ ስለሰለቸኝ ደርዬ።
እሺ ቼሪ አሁን ቼሪ አደገች በዛው ናት ወይስ በሌላ እንትን አለ አሁን?
አሁን ቼሪም አለች። ሁለተኛ አሁን የእሷ character ኡ ምንድን ነው? አሁን የፈጠርኩት story አለው። በ story ው ቀጥታ ወደ ጎፈሬ የሚባል character አዎ፣ ጎፈሬ የሚባል character ወደዚያ ይመጣና ወደ እናቱ ናት ቼሪ እናቱ ናትና story ው እንደዛ ነው።
ጎፈሬ።
አሁን እንዴት እንደምሰራው አቅጄ ቁጭ ብያለሁ።
እንግዲህ ከልጆች ጋራ በጣም ቁርኝት አለ። በጣም ብዙ ነገር አሳልፈሃል። ገጠመኞች ነው የምናወራው። እኔ በመነሻነት እሰጥሃለሁ። ነፍስን ይማረው ከሀብቴ ጋራ ደብረ ዘይት ሄደን የሆነ show ላይ ስንሰራ በጣም ብዙ ልጆች ቀይ ወጥ በልተው እኛን ልብ አላሉንም እና ቼሪ ቼሪ እያሉ መጥተው ነጭ በነጭ ለብሰ ወጥ በወጥ ያደረጉት ትዝ ይለኛል። እና መቼም አልረሳውም እሱን። እና ልጆችን እንዴት ነው እንትን የምትላቸው የምታግባባቸው ወደ አንተ እንትን እንዲሉ አንተ የምትላቸውን እንዲሰሙ ምን የተለየ እንትን አለ?
እኔ እንግዲህ ያው አባባ ተስፋዬ ናቸው። መጀመሪያ እሳቸውን በቴሌቪዥን አይቻለሁኝ። በጣም የሚገርም ነገር የአባባ ተስፋዬ እንትን ተጽዕኖ አሳድሮብኛል እና ኮሜዲውን በቃ ተወት እንዳደረገውና ወደዚህኛው የልጆቹ እንትን ሳብኝ። ኮሜዲ ስትሰራ ብዙ ጊዜ የሚያጋጭ ነገር አለ ወይ ተችና አንዱን ያጋጭሃል። ልጆቹን ስታያቸው ግን ቅርበታቸው፣ ለአንተ ያላቸው አመለካከት በቃ ንጹሖች ስለሆኑ አባባ ተስፋዬም ተጽዕኖ ስላሳደሩብኝ ወደ እነሱ አመዘንኩ ማለት ነው። ከዛ ፍቅር ነው በቃ ፍቅር ከሰጣቸው ልጆች ይመጣሉ። አይተህ እንደሆነ አንተ ራስህ ልጆች ትወዳለህ እና ስለሚወዱ መጥተው አንተንም ወጥ ባይለቀልቁ ወደ ለቀልቋል ብዬ አስባለሁ።
አዎ። አይ አንተ በደንብ የምትይዝበት መንገድ በጣም ስለሚገርመኝ ነው። አዎ ሁሉም ሰው ልጅ ይወዳል። አንተ የተለየ የሚሆነው ልጆችን እንትናቸውን ታውቀዋለህ፣ ስነ ልቦናቸውን እንትናቸውን ሲያለቅሱ የሚፈልጉትን ነገር ታውቃለህ። እና ያ በጣም መሰጠት ነው። ስለ ልጆችም ማወቅ ነው፣ ማንበብም ነው። እንደገና ቤተሰብ አንተም አሁን ልጆች አሉ፣ ከነሱ ጀምሮ የተማርከው ነገር አለ ያየኸው፣ ያ ትልቅ ነገር ነው። በጣም ትልቅ ነገር ይጠይቃል። እና ልጆችን እንትን ስታደርግ እንደው የገጠመህ የሚያዝናና አለ? እኔ አሁን
ስንቱ ይነገራል።
ከምታሰው ከኋላ መጥተው አስረስ ነው አስረስ ነው ያሉት ትዝ ይለኛል።
በጣም አንዳንዶች እኔ እስካሁን ያልተናገርኩትን ብናገረው ደስ ይለኛል። በጣም የልጆች እንትን በቼሪ ጉዳይ ላይ አይደለም የጠየከኝ። መስፍን የሚባለው ጓደኛዬ በእናት በጣም ጓደኞች ይወደዋልና ጋብዘውሃል እንድትገኝልኝ ይለኛል። ማህበር ላይ ነው። እዛ ማህበር ላይ ተስተናገድን። ወደ ኡራኤል አካባቢ ወደ 22 አካባቢ ነው ተስተናገድን። ያው ባህላዊ ጠላችንን በደንብ ጠጣን፣ በደንብ ጠጣን። በቃ እኔ ቻው ብዬ ወጣው ማለት ነው። ሽንቴ መጣ። ሽንቴን አንድ ያው ኮሽም ምናምን ባህላችን ነው አይደል? ኮሽም ነገር አገኘውና ኮሽሙ ጋር ልክ መሽናት ሲጀምር ከሆነ ግቢ አንድ ሕፃን ልጅ በር ከፍቶ ወጣ። ማን ማን ሰው መጣ እንዴ ብዬ ዞር ብዬ ሳይ ያ ትንሽ ልጅ ነው። ሮጦ ሄዶ ቤተሰቦቹን ጠራቸው። ኑ ኑ ኑ ኑ ቼሪ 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 ብሎ ጠራቸው። አጥሩ እንዴት ብዬ ላቋርጠው? የጠላ ሽንት ደግሞ ታውቋል፣ ደርሶብሃል። እንዴት ብዬ ከኋላ መጥቶ ቼሪ ይመታኛል። ከኋላ እናት አባት ምናምን ጎረቤት ተሰብስቦ አንተ ተው ማሙሽ ተው ይሉታል። እኔ ነፍስ ይዞኛል። አንዴ ጀምሬዋለሁ ከኋላ ያንኳኳኛል አልኩ በቃ። እና ይሄ በጣም ያስደነገጠኝና ሲያልፍ ያው ታሪክ ይሆናል። በጣም አስቆኛል።
እንደው ልጆችን አንድ ሀሳብ ሆነው አንተ ጋር እንዲሆኑ ለማድረግ ምንድን ነው መጀመሪያ እንደው ሚስጥሩ ምንድን ነው ማሟላት ያለብህ? ወይም አንተን እንዲያዳምጡ ለማድረግ ምንድን ነው ሚስጥሩ ምንድን ነው?
አሁን ለምሳሌ አንድ ጊዜ በጣም ሰው ማትቀርብ ልጅ ናት። እዚህ ቦሌ 19 ground tennis መጫወቻው ላይ ብዙ ጊዜ ground tennis ቁጭ ብዬ ያለሁኝ እንድጫወትም ራሱ ራኬት ገዝተው ምን ሙሉ ትጥቅ አቶ ኤፍሬም ይባላሉ፣ ሌሎችም ሰዎች ለምንድን ነው ሁልጊዜ የሚያየው ለምን አይጫወትም ብለው አሟሉልኝ ማለት ነው። ከዛ አንድ 15 ቀን ተጫወትኩና ማየት ነው የሚያስደስተኝ ለካስ እኔ ልደሰት አልቻልኩም። ከዛ ትጥቄን ሰቀልኩ ነው የሚባለው ታኬታ ራኬቱን ሰቀልኩላቸው እዛው እና ዝም ብዬ ማየት ቀጠልኩ ማለት ነው። እዛ ቦታ ላይ አንዱ የሚጫወት ሰው ልጁን ይዞ መጥቷል ከሚስቱ ጋር ማለት ነው። እና እየተጫወቱ አንድ ልጅ ሴት ልጅ ናት። እሱ እኮ ቼሪ ነው በደንብ ተዋወቂው ምናምን ነገር ይላታል። ታይኛለች። ከዛ ምንም አልመሰላትም። ከሰው ጋር መቀመጥም ምናምን አልፈለገች። እሷ መጫወት ነው የፈለገችው። ከዛ ሁለታችንም አጠገብ ላጠገብ ነበር የተቀመጥነው። ሜሪንዳ ነበር ያዘዘችው። ሜሪንዳዋን ጭው አረገችና ጠጣችው። ከዛ ቁጭ አረገችው። ከዛ እኔ ደግሞ ያንን ሜሪንዳ የጨረሰችውን አነሳውና በስመ አብ ምንም ቁጭ አረኩና በስመ አብ እንዴት ቆንጆ እንደገና አነሳውና ሳረጋት አብራ እንደዚህ ያለችና የለውም እኮ አለው አይታይሽም እንዴ አይንሽ በቃ በደንብ አልባላሽም እንጂ አልጨረሽም እንኳን አንቺ እኮ እንዳለ ነው ያስቀመጥሽው ብዬ ሶስቴ በፍንድት አለች። በቃ ፈነዳች። የሌለውን ጠጣ፣ የሌለውን ጠጣ። እዛ ሄዳ አባቷ ጋር ሮጣ የሌለውን ሜሪንዳ ጠጥቶ አለው አለኝ ያ ሰውዬ ምናምን ብላ እንደገና ስመጣ እንደዚህ ይዤው ሜሪንዳውን ይዤ ቁጭ ብዬ ስለው በቃ ከዛ ጨዋታ ተጀመረ ማለት ነው። ከዛ ቀስ ብዬ በዛው ተረት ነገርኳት። ከዛ ጨዋታ ምናምን ነገር እንደዚህ ደስቶ finger ምናምን ነገር አጫወትኳት። አልሄድም ሂዱ አለቻቸው መጨረሻ ላይ ኧረ እባክሽ ብትባል እየዬ አለ በቃ በጣም አለቀሰች። እንዴ መጀመሪያ አልቀርብም ብላ ነበር እንዴት ቀረበች አሉኝ። በቃ እንግዲህ አላውቅም። በቃ በመከራ ነው የሄደችው ወደ እናት። ሌላ ቀን እንወስድሻለን ምናምን ምናምን ብለው ቼሪን ደግሞ ስሰራ እንደዚህ አባባ ተስፋዬ ልጅ ራሷ ትንሽ አሁን ኢንጂነር ናት። ከእኔ ጋር ሄዳ ምሳ ካልበላች አልሄድም ብላ አልቅሳ አባባ ተስፋዬ አባብለው እነ ራሔል አባብለው እንዲህ እንዲህ አይነት ብዙ ናቸው። ግን ያው የሚታወቀው ነገር ነው። የሚቆነጥጡም አሉ፣ check ለማድረግ የሚቆነጥጡም አሉ። ተቆንጥጠናል፣ በጥሩ ሁኔታ ተቆንጥጠን አደግን። ካደግን በኋላ ያን ሁላ ሰፈር ጥፋት ሳጠፋ ያልተቆነጠጥኩ ሰውዬ በቼሪ ተቆንጥጬ ተቆንጥጬ አሁን ጭኔ ሁላ ቆስሏል። የዛን ጊዜ ሰው አይደለም ሰው ነው ምናምን ለማለት ማለት ነው።
Check ለማድረግ ነው አይደለ? ሰው ነው ሰው
ብዙ ተቆንጥጫለሁ። አሁን ሌሎች ሌሎች ልጆች መስራት የጀመሩ አሉ። እንደኔ ሆነው እየሰሩ ያሉ ልጆች በደንብ እየተቆነጠጡ ነው እና ላባቸውንም የኔንም ልፋት አሁን ብዙ ልጆች ይሰራሉ በ puppet በምናምን ድካሜ አወቁት። እኔ በፊት እንግዲህ 60 70 ልጅ በአንድ ቀን ስቱዲዮ ውስጥ የምሰራው ማለት ነው እና ከባድ ስራ ነበር፣ ግን ተወጥቼዋለሁ።
አዎ፣ በጣም በጣም በቃ ከልጆች ጋር መስራት፣ ለልጆች መስራት፣ የልጆች ስነ ልቦና ላይ በልጆች ስሜት ውስጥ አብሮ ሆኖ መስራት ትልቅ እንትን ይጠይቃል፣ commitment ይጠይቃል፣ መሰጠት ይጠይቃል፣ ትዕግስት ይጠይቃል። ልጆች ስልቹ ናቸው፣ በብዙ ነገር ስልቹ ናቸው እና ይሄ በጣም በጣም የሚደንቀኝ ነው። ለብዙ ጊዜ ሁልጊዜም አሁን ደግሞ ቤት ጩጬ መጥቶ ደግሞ የእሱን ነገር ሳይ ትዝ የምትለኝ አንተ ነህ እና ፍላጎቱን ሁሉ ለማሟላት የሚፈልገውን ለማድረግ የሆነ እቃ ሰጥተው ሌላ እቃ ይላል። ይሄን እቃ ሰጥተው ይሄን እቃ ሁሉንም የሚፈልገውን ሰጥተው አንዲት የቀረችዋን ሁሉ እንትን ያለ እነዚህን ሁሉ ስሜት መያዝ የልጆችን ስሜት እንግዲህ 70 60 70 ልጅ መያዝ በጣም መሰጠት ይጠይቃል። ከባድም ነው እና በጣም ብዙ አስተዋጽኦ አድርገሃል። በጣም ልትመሰገን ይገባሃል።
Thank you.
እሷ ነገር ምንድን ናት? አሁን ምን እየሰራ ነው?
ያው ከልጆች ጋር የተያዘ ነው። በአጋጣሚ ነው ያዝኩት፣ ግን ይሄ የልጆች የተረት መጽሐፍ ነው።
አሁን ደግሞ የሚወጣ ማለት ነው።
አዎ፣ አንተ ስታስታምመኝ
ቡጭርቅርቅ እማማ ቡጭርቅርቄ ልዕልት ሙና፣ ድርሰት ኮሜዲያን አስረስ በቀለ፣ መጽሐፍ ዲዛይን ናዲያ እሺ በላቸው፣ ሰዓሊ ናኦዲያ እሺ በላቸው፣ ሰዓሊ ብስራት አየለ።
ናኦዲያ እሺ በላቸው። አሁን እነዚህ ልጆች ስራ ቤት ውስጥ የፈጠሩ ናቸው። ግራፊክሱንም የሰራችው ወንድ ልጅ ደግሞ ሰዓሊ አይደለም፣ የታክሲ ሹፌር ነው። ታክሲ ሰው እስኪመጣለት ድረስ ላዳ ቁጭ ብሎ ዝም ብሎ ይሞነጫጭራል ይሞነጫጭራል። ባለሙያ አይደለም ለማለት ነው። ግን የስዕል ፍላጎት ነበረው፣ ውስጡ አለ። አሁን ሁለቱን ተቀናብረው ነው ይህንን የሰሩልኝ። እንግዲህ አስበው፣ መጽሐፉ ሲወጣ ደግሞ ታየዋለህ ግራፊክሱን እንዴት። ልጅቷ ደግሞ የሁለት ልጆች እናት ናት። ቤቴ ውስጥ ዝም ብዬ ከምቀመጥ ብላ ኮምፒውተር ምናምን አድርጋ የሰሩ ልጆች ናቸው።
መጽሐፍ መስራት በራሱ እኮ የልጆችን ስሜት፣ የልጆችን ስነ ልቦና ይዞ በዛ ውስጥ እያነበቡት እዛ ታሪክ ውስጥ፣ story ውስጥ አብረው እንዲገቡ ማድረግ ነው። ይህም ራሱን የቻለ ተሰጥኦ ነው። መኪና ነዳድ ላይ ምናምን በጣም ብዙ የሚያዝናኑ ነገሮች አሉ እና ከኋላ አንዱ ገጭቶህ ሄደህ ወጥተህ በጣም ይቅርታ ብለህ 5,000 ብር ከፍለዋል። ከኋላ
ከአንተ ጋር እኮ ሚስጥር ማውራት አይቻልም።
ከኋላ የገጨ ጥፋተኛ ነው በአንተ?
እኔ እሱን በእውነት አላውቅም ነበረ። ያንተ ሰርግ አካባቢ ነበረና እዛ ያለበት ቤት ቶሎ ለመድረስ የት ደረስክ? ራስን እኮ ደግሞ ያስገጨኝ እየደወልክ ማለት ነው። ሰው እየነዳው ነው ካለ አትደውል፣ ወይም ሲደውሉልም አታንሳ። ተው፣ ይህንን ልመክርህ እፈልጋለሁ፣ አታንሳ። አዎ። እና ከኋላ መንደር ውስጥ ገብቻለሁ እና በጣም ገጨኝ እና እናንተ ደግሞ የት ጓ ደረስክ ምናምን ስላ ጓጉቼ ቶሎ ብዬ ለሰውየው አየውና ስንት ነው አሁን የሚሰራው አልኩት። 2000 እስከ 2500 ያወጣል አለኝ። ያንተስ? የእሱን እንደዛ የኔንም አልኩና በቃ በጣም ቸኩያለሁ ብዬ ከፍዬው ሰውየው ደንግጦ ዝም ብሎ ያኛል። አልገባኝም። እኔ በቃ ቶሎ ምናምን ሰዓት ፀሐዩ ደግሞ እንደዚህ አንጸባርቆብኛል እና ቶሎ ቶሎ ምናምን ብዬ ትቼው ወደ እናንተ ጋር መጣውና መኪናዬ እኮ ተገጨ ምናምን ስል ውይ ምን ምን ትራፊክ ምናምን፣ ኧረ ትራፊክ የለም፣ ቶሎ ሰጠሁትና ወደ እናንተ መጣሁ ብዬ ለአንተ ነው የነገርኩህ። ይህንን ደግሞ ለህዝብ አወራሁ።
ብቸኛ እኮ ኢትዮጵያዊ ነው ከኋላ ተገጭተህ የከፈልክ።
ሁለቴ እኮ ነው የከፈልኩት። ቀደም ብለህ አትነግረኝም ነበር አንተ?
አዎ፣ ከኋላ ከተገጨ
ሁለቴም ከፍዬ ነው።
ከኋላ አሁን ከፊት ስትገጭ
ግን መጨረሻ ላይ ሶስተኛው የገጨኝን አስከፍየው ብሩን አብረን ምሳ በልተንበታል። ትዝ ይልሃል?
አዎ፣ እዚህ ኡራኤል ጋር።
ኡራኤል ጋር የገጨኝ።
አዎ፣ ኡራኤል ጋር።
ትምህርት ወስጄ ማለት ነው።
እኔ ደግሞ አንዴ ደሳለኝ ከረምቡላ ስንጫወት እዛ ጫፉ ላይ ነበር የማቆመውና እየመጡ ሲዞሩ ይሸርፉኛል። ቮልሳ የነበረች ጊዜ ሲዞሩ ይሸርፉኛል፣ ሲዞሩ ይሸርፉኛል። የደሳለኝ ዘበኛ እየመጣ ናስቲ ደረጀ ተሸርፈሃል እያለ ይጠራኛል። እየሄድኩኝ ተደራድሬ ከነ ሽርጤ ነው የምወጣው። ከረምቡላ መጫወት ተደራድሬ ተቀብዬ እመጣለሁ።
የገቢ ምንጭ።
ከዛ ደግሞ አዎ ትንሽ ቆይና ደረጀና አሸረፉ እባክህ ምናምን ይለኛል። እሄዳለሁ፣ እቀበላለሁ እስከ ማታ ምናምን ነገር።
እኔም እኮ ካንተ ተምሬ
ዘበኛው ስልችት ያለው ምናምን ናስቲ ደረጀ አሁንም ተሸርፈሃል እያለ ጠራኝና አሁንም ተቀብዬ በቃ በእናት ደረጃ ላይ ዘበኛ ከዚህ በኋላ እኔ አንተን እየመጣሁ አልጠራህም፣ እያስገጨ ለምን አትኖርም አለ። ከረምቡላውን ተወው፣ ኮሜዲን ተወው ማለት ነው። እያስገጨ ለምን አትኖርም አለኝ።
ወይ ታሪክ።
እና መቼም አልረሳውም ይሄንን። በመኪና ብዙ ገጠመኞች አሉ፣ ብዙ ቀላል ቀላል ግጭቶች አሉ። እነዛን ዘና እንድንልባቸው ነው። አንዴም እየሄድኩኝ የማ ጎማ ነው እያልኩኝ፣ የማ ጎማ ነው እያልኩኝ ለካ ትንሽ ከሄድኩ በኋላ ነው እኮ ሾር ሲል የገባኝ። ለካ የኔ ጎማ አንዱ ወልቆ ወደፊት ይሄዳል። ወይ ምስኪን እያልኩኝ ለካ ህንዶች ባጃጅ የጀመሩት የኔን ቦርሳ አይተው ነው።
ወይ ታሪክ!
አንተ ብዙ ጊዜ በግጭት በመሸረፍ ምናምን የታወቅህ ነህ።
ያንተ ታሪክ ብዙ ነው እኮ።
አሁን እቺ executive ሆን እኮ ከፊት እንደዚህ ሹል አድርጋት እኮ እርሳስ አስመስላት ነበር። መቼም የማትረሳቸው ጊዜዎች አሉ።
አሁን እንግዲህ
አንዴ የለኝ ብለህ እንደገዛ ሰብስበህ ጠርተህን ደረጃ አንዴ መርቆልኝ እንጂ ብለህ ማርሽ ምናምን አስገብተህ መሪ እንደዚህ ያስክና እንደዚህ ይህን ወንበር እንትን ብለህ ወደ ኋላ ስታይ መኪናው ወደፊት ሄደ። አንተ ተሳስተህ አንደኛ ነው ያስገባኸው። ወደፊት ሲሄድ ደረጀ እንደዚህ አይነት ቀልድ አልፈልግም አትክፋት አላልከንም?
ወይ ደረጀ።
ተመልካቾቻችን፣ አስረስ ከመኪናው ጋር በተነሳ ካወራን በጣም ብዙ ነው። ሌላ ጊዜ ፕሮግራም አድርገን ስለ መኪናዎቹ ብቻ ብናወራ ብዙ የሚያዝናኑ ነገሮች አሉ እና
አይ አንተስ ደሬ የብረት ቆብ መንዳት ጀመርክ እንዲ አላለም አንዱ።
እሱማ የኔ ከተወራ በጣም ብዙ ነው። ቦርሳ ላይ
ያንተ የሰይፉ መላጣና ያንተ ቮልስ ደግሞ መጨረሻ አላቸው።
አዎ፣ ምንድን ነበር ያለኝ አንዱ፣ ከላይ ለምን በስታት ባንክ አታረጋት ቦርሳ?
አዎ፣ ብትበየር ትሆናለች።
አንዱ ገጠመኞች አሉ። ከአስረስ ጋር ተቀምጠን ብዙ የምናወራቸው ብዙ ነገሮች አሉ። ግን የጊዜው እንትኑ ስለሚይዘን ነው።
ብዙ ነው።
በመጨረሻም መልእክት አስቀምጥና ዘፈን ምረጥል።
በጣም መልእክት ሰላም ነው። ስለ ሰላም እና ስለ ፍቅር ሁሉም ሰው ካሰበ መሬቱም ያበቅላል፣ ዝናቡም ይዘንባል። ሁሉ ነገር ሰላምና ፍቅር ካለ ትልቅነት አለ። ስለዚህ ለልጆችም በየድርጅቱም አካባቢ በፍቅር ስራ የምትሰራ ከሆነ successful ትሆናለህ። መንገዱ ያ ነው። አገርም ሰላም ስትሆን፣ እምነት ሲኖርህ፣ ማንኛውም እምነት ያለው ሰው ጥሩ ነው። ስለዚህ በእግዚአብሔር ስም እኔ ስለ ፍቅርና ስለ ሰላም ሁሉም ሰው እንዲያስብ እፈልጋለሁ።
ጥበብ በፋና ከፋና ቴሌቪዥን ጋር ዛሬ የነበረን ፕሮግራም ይህን ይመስል ነበር። የስራ ባልደረባ፣ የሙያ ባልደረባ አስረስ በቀለ ዛሬ በጣም ትልቁን ቁም ነገር ያበዛ ነው ልጆች ላይ እና ስለ ልጆች የምሰራው ነገር ላይ ነው። ሌላ ጊዜ ሰፊውን ነገር የኮሜዲውን ነገር ይዘን የምንመጣበት ይሆናል። ለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ።
በዚህ ሙዚቃ
ውድላለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ። የለም አይኖርም።